እርግብ አሞራ በልናና፣ እርግብ አሞራ በልጎሽ፣ ጎዳናውን ሰው ሞላ።
ኢትዮጵያ ግብፅን ረመረመቻትም። ግብፅ ተንኮታኩታ አደረችም። በድሉ የተበሳጨው የግብፁ ሚኒስትር ቴሌቪዥን ሊሰብር ነበርም። ግብጾች አቡበከር ናስርን ኔማር ነው ካሉ በኋላ የአፍሪካ ኃያሉ የግብፅ ክለብ ዛማሊክ ሊያስፈርሙ ይችላል ብለዋል። ይህ የኢትዮጵያ ታላቅ የድል ዜና ነው።
እርግብ አሞራ በልናና፣ እርግብ አሞራ በልጎሽ፣ ጎዳናውን ሰው ሞላ።
ኢትዮጵያ የአፍሪካ እግር ኳስ ንግስቷን ግብፅን ረመረመቻትም። ግብፅ የአፍሪካ እግር ኳስ ንግስት የተባለችው ደግሞ የአፍሪካን ዋንጫን ለሰባት ጊዜ ያጣጣመች ብቸኛዋ ሀገር ስለሆነች ነው። አሁን ግን እቺ የአፍሪካ እግር ኳስ ንግስት ንግስናዋን አጥታለችም። በዚህም ምክንያት ግብፅ በትልቅ ሐዘን ላይ ነችም። የግብፁ ከፍተኛ ባለስልጣን ቴሌቪዥኔን ላለመስበር ስል ዘግቼዋለሁ ብለዋል። ኢትዮጵያ ግብፅን ያሸነፈችው ከ30 ዓመት በኋላ ነው። ይህ የኢትዮጵያ ድል ለሁሉም ኢትዮጵያውያን ከድልም በላይ ድል ነው ተብሏል። ግብፅ በኢትዮጵያ ከተሸነፈች በኋላ የግብፅ ዓለም አቀፍ ደረጃ በአንድ ጊዜ ወርዶ ነው ያደረው። 31ኛ የነበረችው ግብፅ ወደ 36ኛ ዝቅ ብላለችም። ከአፍሪካ ደግሞ ሶስተኛ የነበረውን ደረጃዋን አጥታ አምስተኛ ደረጃ ላይ እንድትቀመጥ ተገዳለችም። በጀግኖቹ ዋሊያዎቹ ምክንያት እንደዚህ በሌሊት ደረጃዎቿንና ክብሯን ስታጣ ግብፃውያን ስቅታ የሆነ አሳዛኝ ሽንፈት ነው እያሉ ዘግቦታል። የግብፅ የቀድሞ አሰልጣኝም ስለአሁኑ የግብፅ ብሔራዊ አሰልጣኝ እንዲህ ሲል ተናግረዋል። እኔ ብሆን በኢትዮጵያ ተሸንፌ ሀገሬ አልገባም ነበርም። ጨዋታው እንዳለቀ የሥራ መልቀቂያ ደብዳቤ ነበር የማስገባው ብሏል። በእርግጥ የግብፅ እግር ኳስ ፌዴሬሽን አሰልጣኙን ጠርተው ለስብሰባ ለመቀመጥ ቀነ ቀጠሮ ይዘዋል። በትዊተር ላይ ከ4 ሚሊዮን በላይ ተከታይ ያለው ግብፃዊው አህመድ ሾቤር የኢትዮጵያና ግብፅን የእግር ኳስ ጨዋታን በቀጥታ ማስተላለፍ ስህተት ነበር፣ የመሆን አልነበረበትም ሲል በንዴት ተናግረዋል። ግብጾች ኢትዮጵያዊው የፊት መስመር ተጫዋቹን አቡበከር ናስርን አፍሪካዊው ኔማር ጁኒየር ነው ሲሉ አድናቆትም ሰጥተውታል። የአፍሪካ ኃያሉ ክለብና የግብፁ ታላቅ ክለብ ዛማሌክም አቡበከር ናስርን ማስፈረም አለበት ሲሉ አስተያየትም ሰጥተዋል። ሌሎች የግብፅ ክለቦችም አቡበከር ናስርን ማስፈረም አለባቸው እያሉ ይገኛሉ። ግብጾች አሁን ከነገርኳችሁ ሀሳብ ውጪ ሌላ ትችት፣ ስድብ፣ ንዴት የተቀላቀለበት አስተያየት ነው የሰጡትም። የግብፅ ስፖርተኞች የራሳቸውን የብሔራዊ ቡድን ተጫዋቾችንም በስድብ ዘልፈዋል። ወዴት መሄድ እንዳለባቸው የማያውቁ በዕውር ድንብሩ የሚንቀሳቀሱ ተጫዋቾች ናቸው ሲሉ ነው የተሳደቡትም። የቀድሞ የግብፅ የውሃና የመስኖ ሚኒስትር መሐመድ ናስር በፌስቡክ ገጹ ላይ የኢትዮጵያና ግብፅን ጨዋታ በቀጥታ እየተመለከትኩት ነበር። ጨዋታውን ስመለከት ግን ቴሌቪዥኔን ላለመስበር ስል ቀድሜ ዘጋሁት ብለዋል። የቀድሞው የግብፅ ብሔራዊ ቡድን ግብ ጠባቂ በትዊተር ገጹ እኔ የሚሰማኝ የተጫወትነው ከብራዚል ቡድን ጋር እንጂ ከኢትዮጵያ ጋር አይደለም ሲል ሁኔታው ግራ እንዳጋባው ጽፏል። መላው ዓለምን እያነጋገረ ያለው የጨዋታው ውጤት ብቻ ሳይሆን ጨዋታው ላይ የታየው የኢትዮጵያ ብሔራዊ ቡድን ፍጹም የበላይነት ነው። የኢትዮጵያ ብሔራዊ ቡድን ተጫዋቾች ስነ ልቦና ከአንድ ተራ የሰፈር ቡድን ጋር የሚጫወቱ እንጂ የአፍሪካ ዋንጫን ሰባት ጊዜ ካነሳው የግብፅ ብሔራዊ ቡድን ጋር የሚጫወቱ አይመስልም ነበርም። ያለማጋነን የኢትዮጵያ ብሔራዊ ቡድን ፈጥሯቸው ከነበሩት የጎል ዕድሎች አንጻር ከግማሽ ደርዘን ያላነሰ ጎል በግብፅ መረብ ላይ ማረፍ ነበረበትም። ድሉን አፍሪካ ሶከር ዞን እንዲህ ሲል ዘግቦታል። የኢትዮጵያ ብሔራዊ ቡድን ዝቅተኛ ግምት ነበር የተሰጠው፣ ግን እንደ ብራዚል ተጫውቶ ግብፅን አሸነፈ ብሏል። የግብፁ ኢጅፕት ቱዴይ ሚዲያ የዛሬው ሽንፈት እንደ ሬት መራራ ነው ብሎታል። አህራም ኦንላይን ደግሞ በፊት ለፊት ገጹ ላይ ለግብፅ እጅግ አስደንጋጭ ነው ሲል ዘግቦታል። ናይጄሪያዊው የማህበራዊ አንቂ ብዙ ተከታዮች ባሉት የትዊተር ገጹ ላይ ኢትዮጵያ ከግድቡ አስቀድማ የግብፅን መረብ በጎል ሞላችው ሲል ተሳልቆባቸዋል። ከካይሮ እስከ ራባት፣ ከማራካሽ እስከ ዶሃ የአረብ ተወላጆች የሆኑ እግር ኳስ ወዳጆች በሙሉ ዋሊያዎቹን እያደነቁ ይገኛሉ። በተለይ ደግሞ አቡበከር ናስርን ኔማር የኢትዮጵያን ማሊያ ለብሶ ሲጫወት አየነው ብለዋል። አንድ ግብፃዊ ይህ ልጅ በእኛ አራት ተከላካዮች መሃል ሰንጥቆ ሲያልፍ ስጋ ውስጥ የሚገባ ቢላዋ ይመስል ነበር ብሎታል። ሌላው ደግሞ እውን አቡበከር ናስር ከፈራን ቶሬስ አይበልጥምን ሲል ጠይቋል። ሌላኛው ደግሞ ይህ የላቀ ብቃት ያለው ልጅ ያደገው የጥበበኞች መፍለቂያ በሆነው በፈረንሳዩ ሞናኮ ክለብ ካልሆነ ለዘላለም መገረሜ ይቀጥላል ሲል መደነቁን ጽፏል። አቡበከር ሲጫወት ካየህ ፕሌይስቴሽን እንዳይመስልህም፣ እመነኝ እውነተኛ ጨዋታ ነው። የዚህ ልጅ አጨዋወት ተአምራዊ አስማት ነው እንጂ ችሎታ ብቻ አይደለም። ይህ ቀጭን ልጅ ለአራቱ ተከላካዮቻችን መንፈስ ሆኖባቸው አመሸም። እንደ ሳሙናም ሙልጭ ሙልጭልጭ እያለ ሲያመልጣቸው ተመለከትንና የመሳሰሉት አስተያየቶች በአረቡ ዓለም ሲጎርፉ አምሽተዋል። ግብጾች ሙሐመድ ሳላህ በጨዋታው ሙሉ ደቂቃውን አልተሳተፈም ነበር እያሉ ሲያላዝኑ ተሰምተዋል። አንዳንድ ኢትዮጵያውያንም ሙሐመድ ሳላህ ባለመኖሩ አሸነፍን ሲሉ ሰምተናል። የዓለማችን ኮከቡ መሐመድ ሳላህ በጨዋታው ስላልተሰለፈ ነው ግብጽ የተሸነፈችው ለሚል ቅንቅናም ግን ይህንን መልእክት ልነግርህ ግድ ይላል። ሙሐመድ ሳላህ ለአፍሪካ ዋንጫ ፍጻሜ ተሰልፎ ነበር፣ ግን የማን ያገር ሴኔጋል ነች ያሸነፈችው። ሙሐመድ ሳላህ ለዓለም ዋንጫ ለማለፍም ከሴኔጋል ጋር ጨዋታ አካሂዶ ነበር። ያኔም አንዳችም ለውጥ ማምጣት አልቻለም። ግብጽ በሴኔጋል በድጋሚ ነው የተሸነፈችው። ሙሐመድ ሳላህ የአፍሪካን ዋንጫንም አጥቶ ለዓለም ዋንጫም ሳያልፍ ቀርቷል። ሶስተኛውንም ሐዘን ተጎናጽፏል። ለዛውም የአውሮፓን ሀያል ክለብ የሆነውን ሪያል ማድሪድን በማሸነፍ የአውሮፓ ሻምፒዮንስ ሊግ ዋንጫን እናሸንፋለን፣ ሪያል ማድሪድንም መበቀል እፈልጋለሁ ሲል ያዙ ይልቀቁኝ ብሎ ነበርም። ጉራ ልማዳቸው ከሆኑት ግብጾች መሃል የተወለደው ሙሐመድ ሳላህ ግን ሊቨርፑልን የዋንጫ ባለቤት ማድረግ አልቻለም። ሪያል ማድሪድን እበቀለዋለሁ እያለ ሲዝት የነበረውም ወኔ ሜዳ ላይ አልታየም። እንደውም ሙሐመድ ሳላህ ሪያል ማድሪድን እበቀላለሁ የሚለው ዛቻው የብዙ ዓለም አቀፍ ሚዲያዎች ማላገጫ ሆኖ ነው ያለፈው። አንድ የሪያል ማድሪድ ተጫዋችም ማድሪድን እበቀለዋለሁ ካለው ሙሐመድ ሳላህ ይልቅ ለአውሮፓ ሻምፒዮንስ ሊግ የመክፈቻ ፕሮግራም ላይ የዘፈነችው አሜሪካዊት ዘፋኝ ከሞሐመድ ሳላህ የበለጠ መድረክ ላይ ተንቀሳቅሳለች ሲል በግብፃዊው ሙሐመድ ሳላህ አላግጦበት ነበርም። እንደ ቴሪ ሄንሪ ያሉ ኮከብ ተጫዋቾች ደግሞ ግብፃዊው ሙሐመድ ሳላህ ቀድሞ እበቀላለሁ እያለ መዛት የለበትም ነበር እያሉ ምክር ቢጤ ሲሰጡት ነበርም። ይህ ማለት ግን መሐመድ ሳላህ ኮከብ የዓለማችን እግር ኳስ ተጫዋች አይደለም እያልኩ አይደለም። ሙሐመድ ሳላህ ብቻውን ተጽዕኖ የመፍጠር እድሉ ጠባብ ነው ለማለት ያህል ነው እንጂ። ሙሐመድ ሳላህ በጨዋታው ቢሳተፍም የኢትዮጵያ ብሔራዊ ቡድን ጀግኖችን ቆሞ ከመመልከት ውጪ ምንም አያመጣም ለማለት ነው። የትላንትናው የጋቶችን የመከላከል ብቃት ሙሐመድ ሳላህ የሚሰብር አይመስልም። ለማንኛውም እኛ ደስ ብሎናል። ዋሊያዎቹ አኩርታችሁናል። ለመላው ኢትዮጵያውያን ፈታዴሊ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ትወዳለችም።
አሞራ